قال أخبرنا حميد الطويل، حميد بن أبي حميد الطويل، واسم أبيه فيه خلاف عريض، لكن مشهور هكذا حميد بن أبي حميد الطويل. قال شعبة لم يسمع من أنس إلا 24 حديثا، والباقي سمعها أو ثبته فيها ثابت. البقي ከአነስ ሑመይድን ጠዊል ቀጥታ የሰማው 24 ሐዲስ ብቻ ነው። ሌሎችን በታብት አማካኝነት ነው የሰማው። وبعضهم رد حديثه عن أنس فقالوا يدلس عن أنس ويسقط ثابتا. ሐዲሱን ከአነስ አንቀበልም፣ ምክንያቱም ታብትን እስቃጥ አድርጎ ስለሚያስተላልፍ አሉ። አይ መሀል ላይ ይጥላል። لكن هذا لا يضر وقد ثبته فيها ثابت والواسطة علمت። መሀል ላይ ያለው ከታወቀ ثقة ከሆነ አይጎዳም። ሑመይድን ጠዊል ከአነስ ሰምቷል። የተቀረውን ከታብት ሰምቷል። ታብት ብን አስለም አልቡናኒ አቡ ሙሐመድ قال عن أنس بن مالك رضي الله عنه أن رسول الله صلى الله عليه وسلم سقط عن فرس። ነቢዩ صلى الله عليه وسلم ከፈረስ ወደቁ። ከፈረሳቸው ወደቁና እንዴ فجحشت ساقه أو كتفه። جحشت أي خدشت وأكبر من الخدش قليلا። خدشت ማለት አይ ተጓጠጠ፣ ከመጓጠጥም ትንሽ ያለፈ خدش ነው። ስጋን የሚሰበስበው አጥንትን ማይነካው ስብራት ነው፣ ቁስል ነው። ماذا جحش የሚባለው جحشت። ماذا قال ابن حجر؟ قال فجحشت والجحش الخدش أو أشد منه قليلا. نعم አይ መጓጠጥ ሆኖ ከዚያም ትንሽ ያለፈ ነው። አይ በጣም تأثير ያለው ይሆናል ስጋ ላይ። ነቢዩ صلى الله ከፈረሳቸው ወደቁና ساق ከጉልበት በታች ያለው እግር ክፍል ነው። ሳቃቸው أو كتفه ትከሻቸው ተጓጠጠ። أو ከፊል የሆነ ቁስል ከስብራት ያነሰ የሆነ ነገር ጠባሳ ፈጠረባቸው። عادوه من ذلك ከዚህ ጠየቋቸው ሰሃቦች። ይህ የሚያሳየው المريض يعاد من مثله፣ አንድ ሰው እንደዚህ አይነት ቁስል ካለበት እጁ ላይ እግሩ ላይ ስብራት أو ደግሞ ስብራት ሳይሆን እንደ ውልቃት ይሆናል፣ أو خدش شديد أو ደግሞ እንደ ጠባሳ ይወድቅና ሙሉ በሙሉ ላይሰበር ይችላል። የግድ መሰበሩን አጠብቅ። እንደዛ ከታመመ ይጠየቃል። ይሄም አላመመውም አይባልም። ይቆማል እኮ ቆሞ ይሄዳል አይባልም። በል ከታመመ መታመሙ ከታወቀ ይጠየቃል በልኩ። ነቢዩ صلى الله عليه وسلم ከፈረስ ወድቀው ይህን ያህል ነበር ጠባሳ የፈጠረባቸው። ያም ከመሆኑ ጋር ሰሃቦች ተሰብስበው መጥተው ጠየቋቸው። أما عندنا ما في إلا بعد ما يموت። እኛ ጋር በብዛት ሰው ሲሞት ነው የሚጠየቀው። ሲሞት الله المستعان አንዴ ነው በቃ ካሁን በኋላ የለም ሌላ ብሎ መሰለኝ። ወይላ ሰው በህይወት እያለ ነው ከታመመ ከተቸገረ ትንሽም ነገር እኮ ከስራው ያሰናክለዋል፣ ይሰማዋል፣ ወደኋላ ያስቀረዋል። ዛሬ አንድ ሰው ሓጃውን ካልቆመ ወይ ስራው ካልወጣ አው የሚሰራውን ነገር ኃላፊነቱን ካልተወጣ ምን ያህል ይጨንቀዋል። ሲያመው ደግሞ አሸድ ነው። ያ ስለሆነ መጠየቅ ተዓሁድ ማድረግ አስፈላጊ ነው። ወዒያደቱ ልመሪድ ዋጅባ። ኢዓደት ልመሪድ ብዙ ፈድል አለው። የታመመ ሰው መጠየቅ ብዙ ደረጃ ትሩፋት አለው። ከትሩፋቱን ባሻገረ ሁክሙ ዋጅብ ነው። የታመመን መጠየቅ ዋጅብ። ወንድምህ ታሞ፣ ቤተሰብ ታሞ፣ ጓደኛ ታሞ ውጁቡ ሁሉ ሙስሊም ላይ አይደለም መጥቶ እዚህ ሰፈር የታመመው ሰው ሊጠይቅ በል በልኩ ነው። በዝምድናው፣ በቀረቤታው፣ በጓደኝነቱ ልክ ዋጅብነቱ ይሆናል። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ዑዱል መሪድ የታመመን ጠይቁ አሉ ነቢ ሰለላሁ ዐለይሂ ወሰለም። የቅያማ ቀን አላህ ስብሓነሁ ወተዓላ አንድን ባሪያ ይዞ ሲወቅሰው ወንጀሉን ሲያስታውሰው ጥፋቱን መሪድቱ ፈለም ተዑድኒ ታምሜ እኮ አልጠየከኝም ይለዋል አላህ። ፈየቁል ከይፈ አዑዱከ አንተ ረቡል ዓለሚን፣ አንተ የዓለማቱ ጌታ ሆነህ ደግሞ እንዴት ነው አንተን የምጠይቅህ ይላል። ፈየቁል አማ ዓሊምተ አነ ዓብዲ ፉላን መሪድ ፈለው ዑድተሁ ለወጀድተ ዛሊከ ዒንዲ፣ አታውቅም እንዴ ባሪያ እከሌ ታሞ ብትጠይቀው እኮ እኔ ዘንድ ታገኘው ነበር።
በሌላው لوجدتني عنده እሱ ጋር ታገኘኝ ነበር እኔ። ምክንያቱም ይዳከማል። ሲታመም አንድ ሰው፣ ሲቸገር አንድ ሰው፣ ሙሲባ በላ ፈተና ሲደርስበት አንተ ሙእሚን ወንድምን ሄደህ አብሽር ጠንከር በል ብለህ የምታረግለትን ነገር አድርገህ የምትተባበረውን ተባብረህ ጥሩ አጫውተኸው ኸይር ነገር ላይ استئناس አድርገኸው ካልሄድክ ማንም ያጠናክረው? ለመች ነው አንተ ወንድምነት? فلا لا تظن المولى شريكك في الغنى إنما المولى شريكك في الفقر። ስትቸገር የሚጋራ፣ ስታጣ የሚያካፍልህ፣ አው ችግር ሲደርስብህ ከጎን የሚቆመው ነው ወንድም ብሎ ማለት ነው። وكنت أظن أبا عمرو أخا ثقة حتى ألمت بنا يوما ملمات። አንዳንድ ሰው ጓደኝነቱ ውዴታው ለምቾት ጊዜ ብቻ ነው። ከተቸገረ፣ ከታመመ፣ ካጣው የት አለ ወንድሜ ማለት አለ። ወንድም ብሎ ማለት ያኔ ነው። ስትቸገር፣ ስታጣ፣ እጅ ሲያንስ ያኔ ተዓሁድ የሚያደርግህ ነው። ለዛም ነው የታመመ መጠየቅ ዋጅብ የሆነው። قال الإمام البخاري رحمه الله باب وجوب عيادة المريض من غير عادته። ያለ ዓዳው ኢማም ቡኻሪ የታመመን መጠየቅ ዋጅብ እንደሆነ ነስ አደረገ። ምክንያቱም ደሊሎች ግልጽ ስለሆኑ عودوا المريض وفكوا العاني وأطعموا الجائع وقال النبي صلى الله عليه وسلم حق المسلم على المسلم خمس وعيادة المريض የታመመ መጠየቅ። حديث البراء بن عازب قال النبي صلى الله عليه وسلم أمرنا بسبع ونهانا سبع عن سبع بعيادة المريض። ነቢዩ ስ የሙስሊም ሐቅ ሙስሊም ላይ አምስት ነው። ከዛ አንዱ ሲታመም ሊጠይቀው በአምስት ነገር ያዘዙበት ነገር አንድ የታመመን ጠይቅ፣ የታመመን ጠይቅ። እንደኔ ብጤ እንዳትሆን አንተ ዛሬ ነገ ምናምን ከነገ ወዲያ እያልክ እንዳያመልጥህ። ኸይር የሆነ ሰው ወንድም የሆነ ነገር እንዳለው ጫን يا أخي አልፈህ ተጫውተህ كيف حالك تمام طيب الكلمة الطيبة የግድ አይደለም መስጠት፣ የግድ አይደለም መያዝ፣ የግድ በል መጠየቅ አንተ አጫውተኸው ማስታወስ ያልበቃው መስጠት አያብቃቃውም ይላሉ ሰዎች። አንተ መጠየቅ የተዓሁድ ማድረግ أعظم من كل شيء لا تثقله። ችግሩ አሁን ሰዎች ካልከበደ ስለማይመቻቸው ይህን ካላረኩ፣ ይህን ካልያዝኩ፣ ይህን ካላሟላሁ አንዴ በደንብ ቆይ አስቤ በተናረ ለሱማ ምናምን ያልክ ያመልጣል። ናም።